የአሶሳ ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን ከ2000 በላይ ተማሪዎች ዛሬ አስመርቋል። ዩኒቨርሲቲው ተማሪዎችን ሲያስመርቅ ይህ ለሰባተኛ ጊዜ ነው። ከ8 ወር በላይ በኮሮና ወረርሽኝ ምክንያት ተቋርጦ የነበረውን ትምህርት በማስቀጠል ለዚህ የደስታ ቀን መብቃት ትልቅ ድል ነውና ተመራቂዎች እንኳን ደስ አላችሁ ብለዋል የአሶሳ ዩኒቨርሲቲ ፕሬዚዳንት ዶክተር ከማል አብዱራሂም።
በበይነ መረብ ሲሰጣቸው የነበሩ ትምህርቶችና ምዘናዎች በአስቸጋሪ ሁኔታ ውስጥ ሆኖ ሌት ተቀን በመከታተል ከ8 ወር ቆይታ በኋላ ባደረግንላቸው ጥሪ መሰረት ወደ ዩኒቨርሲቲያችን በመመለስ የቀራቸውን ትምህርት የእረፍት ቀናቶቻቸውን ጨምረው ላለፉት 45 ተከታታይ ቀናት በኮቪድ-19 ፕሮቶኮል መርህ መሰረት በመከታተል ማጠናቀቅ በመቻላቸው እነሆ ለዛሬ ዕለት ምረቃ በቅተዋል። ወላጆችም ልጆቻችሁ ከቤታቸው ሆነው ትምህርታቸውን እንዲከታተሉ ድጋፍ ስታደርጉ መቆየታችሁ የሚታወስ ሆኖ ለዛሬው ቀን ስኬት አስተዋጽኦአችሁ የላቀ ነው።
በዩኒቨርሲቲ ቆይታ ወቅት የተገኘ እውቀት ማህበረሰብን ሲለውጥ ውጤታማ ስለመሆኑ ማሳያ ነውና ይህን እንድታደርጉ ያሉት ደግሞ የዩኒቨርሲቲው የቦርድ ሰብሳቢና የትራንስፖርት ሚኒስትር ዴኤታ አቶ አወል ወድሪስ መሐመድ ናቸው።
ከዛሬዋ ልዩ ቀን ጀምሮ ወደ ማህበረሰባችሁ ስትቀላቀሉ ለህብረተሰቡ ያላችሁን ወገንተኝነት የምታሳዩት በዩኒቨርሲቲ ቆይታችሁ ያገኛችሁትን እውቀትና ክህሎት ተጠቅማችሁ የመንግስትን እጅ ሳትጠብቁ ስራ ፈጣሪዎች ሆናችሁ ሌሎች ዜጎችም ስራ መፍጠር አምራች ዜጋ ስትሆኑ ነው። ትምህርት ለአንድ ሀገር እድገት ቁልፍ ሚና አለው የሚባለው እናንተ የዛሬ ተመራቂ ተማሪዎች በምትሰማሩበት የግልም ይሁን የመንግስት ስራ ላይ ሆናችሁ የሚያጋጥማችሁን ተግዳሮቶችን ለመፍታት የቀሰማችሁትን ክህሎትና ሳይንሳዊ እውቀትን መሰረት አድርጋችሁ ስትሰሩና የመፍትሄ አካል ስትሆኑ ነው።
ተመራቂ ተማሪዎችም ሀገራዊ ኃላፊነታቸውን ለመወጣት ዝግጁ ስለመሆናቸው ተናግረዋል።
የጤና ባለሙያ ነኝ። አሁን ሀገራችን ባለችበት የጤና condition በጣም ብዙ የጤና ባለሙያ ያስፈልጋታል። ስለዚህ ባለኝ የስራ መስክ ጠንክሬ ህዝቤን፣ ራሴን ማገልገል ነው የምፈልገው፣ ሀገሬንም ጭምር።
ያው ትምህርት ቤቱ በኦንላይን እንከታተል ነበር። የተለያዩ lecture ኦች ይሰጡን ነበር። እሱን እያነበብን እየተዘጋጀን ነበር እና ደስ ይላል። ከተመራቂዎች ያው ወደ ስራው ገብተው ከአሁን በኋላ በታማኝነትና በታታሪነት እንዲሰሩና እንዲያገለግሉ።
ዩኒቨርሲቲው በዛሬው ዕለት ካስመረቃቸው ከ2100 በላይ ተማሪዎች ከ33% በላይ የሚሆኑት ሴቶች ናቸው።